ደግሞ ስራ በጎን ላይ ሊበላ አይቻልም። በቃ ትሄጃለሽ። እግዚአብሔር አምላክ
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ጋሽዬ የእኔ አባት፣ የሳቃችን ምንጭ፣ የእኛ መራቂ፣ አሜን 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 አሜን። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በድጋሚ በአዲስ ቪዲዮ መጥቼላችኋለሁ። ጋሽዬ ዘና ፈታ ነው ያደረጉኝ። የሚገርማችሁ ነገር በቃ ሆዴ በሳቅ ፍርስ፣ በቃ ሆዴ ቁስል ነው ያለው እውነት። ምክንያቱም አነጋገራቸው፣ የሆነ የሚያደርጉት reaction ኣቸው ምናምን በጣም ነው የሚያስቀው። የጋሽዬ በጣም አራዳ ናቸው የምለው እኔ በምክንያት ነው። ጋሽዬን እንደ ጋሽዬ ያሉ አባቶችን ፈጣሪ ብዝት ብዝዝዝት ያደርግልን። ጋሽዬ ረጅም እድሜና ጤና ይስጥህ። ሌላ ምንም አልልም የኔ አባት ማለት ነው። እና ያው መጀመሪያ ላይ እንግዲህ ከሀይሚ ጋር የተስማሙት እንደማትሄድ ነው። የተወሰነ ጊዜ እዛ መቆየት እንዳለባት፣ ምክንያቱም ከኔ ከሄድሽ ጀምሮ ሰውነትሽ በጣም ቀንሷል፣ ጥሩ ላይ አይደለም ያለሽው እና እዚሁ መቆየት አለብሽ ብሎ ሲላት፣ ሀይሚ ደግሞ ብሩኬ እንዴት ይሆናል እሱ እኔ ካልሄድኩ አልሄድም እያለ ነው። አንደኛ እዛም ስራ አለው እና እንዴት ነው የሚሆነው? ተመልካች ደግሞ ከብሩኬ ጋር ካልሆንኩ ብዙም ደስ አይላቸውም ብላ ብዙ ምክንያቶች አቀረበች። ስታቀርብ ግን ጋሼ በፍጹም ችግር የለም እኔ አሳምነዋለሁ፣ ችግር የለም ምንም ነገር አታስቢ ልጄ ብሎ አላት ማለት ነው። ሀይሚም እንግዲህ ብሩኬ እንኳን ባይቀበልም የጋሽዬን ምክር ሰምታ ለመቅረት ወስና ነበረ። በዚህ አጋጣሚ ደግሞ ብሩኬን ጋሽዬ በጣም እንደሚወደው ሲናገር ነበረ። የሆነ ጊዜ እኔ ሰምቻለሁ በጣም እንደሚወደው፣ በጣም ጥሩ ልጅ ነው፣ በጣም መልካም ልጅ ነው፣ ምርጥ ልጅ ነው፣ የሰው ምክር ይሰማል፣ ብዙ ነገር እያለ ነበር ጋሼ ስለ ብሩኬ ማለት ነው። እኔም ስለ ብሩኬ በ10 ጣቶቼ እፈርምለታለሁ፣ በጣም ምርጥ ነው። እና ሀይሚም ደግሞ እድለኛ ነሽ ብሩኬን የመሰለ ባል ስላገኘሽ ማለት ነው። በዚህ ዘመን ላይ ወንዶች አጫሾች፣ ሱሳሞች፣ ሰካራሞች፣ አስመሳይ ሌቦች፣ በቃ የሴት ልጅ በቃ ሴት ልጅ በመታወቅ በእንትን በመጉዳት ነው የሚታወቁት ብዛት ወንዶች ማለት ነው። ይህን ስላችሁ ግን ሁሉም ወንድ እያልኩ አይደለም። እና ከዚህ መሀል ደግሞ እንግዲህ አሉ የተወሰኑ ወንዶች በጣም ጥሩ ወንዶች እና አንዱም ደግሞ ብሩኬ ነው፣ በጣም ስርዓት ያለው ልጅ እና ጋሽዬም ያንን ነገር ሲናገር ነበረ። ያው ብሩኬ መጣ። ብሩኬ ሲመጣ ግን ጋሼ prank ማነህ አንተ አለው። ማነህ አንተ ምን ለማለት ፈልገህ እንዴ? ብሩኬ እንደመሳቀም አለ ደነገጠም የኔ ጌታ። እና ከዚህ በፊት ሙቤ ሀይሚን አፈቀርኩ ብሎ ሄዶ በራቸውን አንኳኩቶ ነበር በፊት ማለት ነው። እና ጋሼ በዱላ ነው ያባረሩት ሙቤን ማለት ነው። በዱላ ነው ያባረሩት እና የለበሰው ሽርጥ ራሱ ሊወልቅ ሁሉ ነበር የደረሰው በዛ ሰዓት። ያንን አስታውሰውም በጣም እየሳኩ ነበር እኔ ራሱ በጣም፣ ምክንያቱም ያንን ቪዲዮ አይቼው ነበረ በዛ ሰዓት ሙቤ እንዴት እንደሆነ እና አንተንም እንደዛ ነው ማደርግ ምናምን ብሎ አለ ማለት ነው። ግን ያው ለቀልድ ነው ብሩኬን እንደዛ ያለው። እና ለማንኛውም ወደ ገደለው ስንሄድ ጋሽዬ ያው ሀይሚ ያለችበት ሁኔታ ጥሩ እንዳልሆነ እና ደግሞ ትምህርቱ ችግር የለም ይደርሳል። እውነት ለመናገር ጋሼ ምንድን ነው ያለው? ትምህርት እድሜ አይገድበውም፣ በማንኛውም ጊዜ ትማሪያለሽ። ዋናው ጤና ነው። ጤናሽ መመለስ አለበት፣ ችግር የለም።
ብሎ አላት ማለት ነው። ትምህርቴንማ ማቆም የለብኝም ስትል ችግር የለውም፣ እኔ በዚህ እድሜ የራሱ ልማር ብል እማራለሁ፣ እድሜ አይወስነውም እና አንቺ ወደፊት መማር ትችያለሽ፣ ልጅ ነሽ ብሏል። እውነት እኮ ነው ጋሼ የተናገርከው ትክክል ነው። ምንም ስህተት የለውም። እድሜ አይወስንም ትምህርት። አንደኛ ክፍል ራሱ ገብተው ጋሽዬ ከዚህ በኋላ ቢማሩ ማለት ነው እውነት ዩኒቨርሲቲ ገብተው ምናምን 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 ወዘተ ማለት ነው። ጠንክረው ከተማሩ ዋናው ምንድን ነው ሀሳቡ ነው እንጂ አይገባኝም፣ በዚህ ሰዓት እኔ መማር አልችልም። ብዙዎቻችንን ማንማረው ሰነፍ ስለሆንን ነው። ሰነፍ ስለሆንን እንጂ ኦንላይን ላይ ራሱ መማር እንችላለን። እኛ እንደዚህ ቁጭ ብለን አሁን በኦንላይን ላይ በጣም ብዙ ልጆች ይማራሉ። እኛ ግን አንማርም። እኔ እንደውም ይቆጨኛል ብዙ ጊዜ ምን አለ ዩቲዩቡን ትቼ ትምህርቴን ብማር እላለሁ። አንዳንዴ ኦንላይን ላይ ሙያ መማር ትችላላችሁ፣ ቋንቋ መማር ትችላላችሁ፣ በጣም ብዙ ነገር። ዩቲዩብም አያግደኝም ሰነፍ ስለሆንኩ እንጂ ዩቲዩቤንም እየሰራው ሌላ ነገር መማር እችላለሁ ማለት ነው። እና ጋሽዬ ትክክል ነው። ለማንኛውም ብሩኬ ደግሞ ስርዓቱ ጋሼን እኔ ቅድም እኮ ስናገር ነበረ አንቱ ነው የሚለው ወይስ እንዴት ነው ምናምን እያልኩ ነበረና ስርዓት በተሞላው መልኩ ጋሽዬን አንቱ እያለ ምናምን የሆነ አንገቱን ድፍት አድርጎ ሲያናግር የነበረው ማለት ነው። እውነት ደስ አይልም? እኔ በጣም ደስ ብሎኛል ስርዓቱ ማለት ነው። እና ጋሽዬ ያው አትሄድም ምናምን ለመምህሮቹም እኛ ማስፈቀድ እንችላለን ብሎ ሲናገር ብሩኬ በቃሽ እንደዛ ካልክ ካሉ ነው ግን እኔ ያው አንተ ስለምል እንደዛ ካልክ ችግር የለውም እዚህ ሳምንትም ሆነ ቆይተን ባብረን እንሄዳለን፣ እኔ እዛ ስራ ስላለኝ ነው ብሎ ተናገረ ማለት ነው። እና ያንተ ስራ እንዴት ይሆናል? እንዴት ነው የሚሆነው ስራው ሲለው በቃ ችግር የለም ምንም ማድረግ አይቻልም ምናምን ሲል ግን ጋሽዬ አራዳ አይደሉ? እኔ አሉ ልጄ ታመመች ብዬ ላስቀራት ነው፣ ያንተ ስራስ ለምን ይቀራል? ስለዚህ ሂድ በቃ ተያይዛችሁ ሂዱ፣ እግዚአብሔር ደግሞ ይጠብቃታል፣ ምንም አትሆንም አሉ ማለት ነው። አይገርምም? ደስ ሲል ብሩኬ ሀይሚዬ እንኳን ደስ አላችሁ። እንደውም የደስ ደስ አንድ ሳምንት ቡታጅራ ብትቆዩ ራሱ አሪፍ ነው። እኔ በበኩሌ አንድ ሳምንት ቡታጅራ ዘና ፈታ እያላችሁ ቆዩ። ካላስ እና ፍቅራችሁ ብዝት ትርፍርፍ ይበልልኝ። ብሩኬ ሀይሚዬ ጋሽዬ I love you so much።
ተሰርተሽ የደራ ልጅ በይ ተኩለሽ